አይን አፋር ስለሆነ father mother ጋር ምንም አይነት ንክኪ ሳይፈጥር ጠዋት ተነስቶ ይወጣል። ወጥታ ሸኘችውና በቃ ደስ ብሎት እሱ ዛሬ እመጣለሁ እሺ ምናምን ነገር ይላታል። እንዴ ምን ብለህ ነው የምትመጣው? ዛሬ ኧረ አሳድሪኝ ብዬ እመጣለሁ። ኧረ እባክህ ቤት ማታ እነሱ ሲተኙ በሩን ብቻ ክፍት አድርግልኝ ይላታል። እንዴ ቤቱ እኮ አጥር አለው፣ በሩ እንዴት ነው ከፍትልህ? አጥር ዘልዬ እመጣለሁ ምናምን ነገር ሲላት አንተ ማታ ትራስ ዘለህ ያልመጣ አጥር ዘለህ ትመጣለህ ብላ ኧረ ሳሙናው አረፋ የለውም ምናምን ነገር እለዋለሁ። Father የላከልኝ ስልክ ነው እሱ። እንዴት ብሎ ሻወር ቤቱን ከፍቶ ያየዋል። ሳሙናው መሬት ነው፣ እኔ በስልኬ እየታጠብኩ ነው። ያው ምርቃና ነው፣ አትፍረዱብኝ። ለዛሬ የጫቱ ስም
የጫቱ ስም ምን ነበረ? ቢኒ የለማ እዚች ጋር እያጸዳች ነው ማለት ነው። ቤት ውስጥ ምናምን በጣም ይሰራል። ጎበዝ ባል ነው። አንዳንዴ ብቻ ክርር ያለ አማርኛ ይወዳል፣ ይጨቃጨቃል። ለአንድ ሳምንት ከቤት ብጠፋ ፍሪጁን አብክቶ ጠበቀኝና አጽዳል።
እንዲያው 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 ለአንድ ሳምንት አይ ምክንያት ለምን ጠፋሽ ቢሉሽስ?
አጽዳ።
እኮ ለምን ጠፋሽ ቢሉሽስ? መልስ አዘጋጅ። ተጣሉ መታት ብሎ አወሩ። አሁን ደግሞ ምን ሊያወሩ ነው? በዚህ ይሄን
እቺ ጀበና
ጀበናዋም ታጠብ። ቆይ ለእሷ ቦታ እንፈልግላለን።
ጌጥ ነው እዚህ ጌጥ ነው። ቤት ምናምን ዛሬ እንዴት እንዳሳመረ ቢኒ ላሳያችሁ። ቆይ ካሜራውን አዙሬ ማለት ነው። ስቱዲዮ ራሱ ሰራለ ቪዲዮ ማለት ነው። ሶፋችንን እንዳቆሸሽ ይሄንን አነጠፈበት። አበባ ምናምን እዚህ ጋር አደረገ። ስቱዲዮአችን ደግሞ ይቺ ናት ማለት ነው። አረንጓዴ background ማለት ነው። መቀመጫ እዛ ጋር አለ፣ ተሽከርካሪ። ቢኒ የለማ እዚች ጋር እያጸዳች ነው ማለት ነው። ቤት ውስጥ ምናምን በጣም ይሰራል። ጎበዝ ባል ነው። አንዳንዴ ብቻ ክርር ያለ አማርኛ ይወዳል፣ ይጨቃጨቃል።
አይ መጨቃጨቅ እኮ ጥሩ ነው። አንዳንዴ ሁሌም ፍቅር
ክርር ያለ አማርኛ ምናምን ይፈልጋል፣ ይፈጥራል ምናምን እንጂ ቤት ውስጥ ሆና በቃ እንደዚህ አድርጎ ምናምን ነገር ጽድት አደረጋት ቤታችንን። አሪፍ እየሰራ ነው። እኔም ጓዳውን እየሰራ ነበር። ያው እንዳልኳችሁ አንድ ሳምንት ምናምን ቤት አልነበርኩም።
የት ሂደሽ ነው?
መታየኝ።
ውጪ ተብለሽ አንቺ ወጣሽ፣ እኔ አልወጣም።
አጽዳ አጽዳ፣ ጎበዝ፣ በርታ በርታ። ይሄ ወንድሜ ነው። ና ና ና፣ ቦካራ ራስህን አስተዋውቅ።
እሺ፣ ስልኬ እንደጠፋብኝ ነገራችሁ።
ይሄ ቦካራ የሚባለው
እንዴት እንደጠፋብኝ ስለማዝን ያንን ፎቶ አስጭ። ስለ ስልኬ አጠፋፍ ልንገራቸውና
እሺ፣ ጥቁር የሆነልህ ይሄ በቃ
እሱ አይ በቃ እኔ ያለው አንድ ለጥቁርም
እውነት ነው።
እና ወገኖቼ ያው በቃ እማማም አባባም አንድ ነው።
ቻናላችን አንድ ባይሆን አንድ የምንሆነው በቃ ቤት ውስጥ ብቻ
ቻናላችሁ አንድ ባይሆን ይኸውላችሁ እንትን ነበረ father ያለው ሳውዲ አረቢያ ነው።
ወይ አመረርኩ
ስልክ ልኮልኝ። አዎ እንዴት አላመረም? ስልክ እኮ ነው የጠፋብኝ።
እና ስለ father history
አይ ማዘሬ ይቅር፣ ማዘሬ እና father የተጋቡበት ታሪክም አለ። በጣም የሚያስቅና የሚገርም ነው። እሱ በቀጣይ ፕሮግራም ላይ ይቀርባል። አሁን ስልክ የጣልኩት ባጭሩ የሆነ ሰዓት ኢትዮጵያ ላይ መንገድ ዝግ ነበረና driver ነኝ፣ አሽከርካሪ ነኝ። ኦሮሚያ ክልል ሲዘጋ በአዲስ አበባ በአለም ገና ምናልባት የምታውቁ ሰዎች ካላችሁ በቡታጀራ አድርጌ ወልቂጤ ከተማ ገባሁ።
አጠር አጠር አድርግልህ።
Okay፣ ሳሳጥረው ቡታጀራ ላይ አሳኑ የሚባል ጫት ገዛውና እሱን class ገብቼ እየቃምኩላችሁ በጣም ሲሞቀኝ ሲያለበኝ ሻወር ልወስድ ወጣሁኝ እና መታጠብ ጀመርኩኝ። የሆነ ሰዓት ላይ ረዳቴ መሐመድ እያልኩ ስጠራው ውሃ ሄዶብኝ ሳሙና አቃጥሎ ይመስል
አባባ ጀቤ ቀስ እያሉ ያንኮሻኮሹ ነው።
እየሮጠ ይመጣል ማለት ነው።
ተመልካች እየረበሹ ነው። እሺ።
እና ሲመጣ ምን ሆኖ ነው ሲለኝ አረ ሳሙና አረፋ የለውም ምናምን ነገር እለዋለሁ። Father የላከልኝ ስልክ ነው እሱ። እንዴት ብሎ ሻወር ቤቱን ከፍቶ ያየዋል። ሳሙናው መሬት ነው፣ እኔ በስልኬ እየታጠብኩ ነው። ያው ምርቃና ነው፣ አትፍረዱብኝ። ለዛሬ የጫቱ ስም እንትን አሳኑ።
የጫቱ ስም ምን ነበረ? አዛሉ። አሳኑ። አዎ፣ አሳኑ ጫት ጉድ ሰራው ማለት ነው። ምን አይነት መስፈርት ይኖራል?
አይ በዚህ በነገራችሁ ላይ ማዳምም መሳተፍ ትችላለች።
ቺኳ እኔ ሚስት ከሆነ መስፈርቷን እኔ እናገራለሁ።
ለማዳምም እድል
እሺ ተናገር።
ቺኳ እንዲኖራት የምፈልገው መስፈርት እንትን ብቻ ይኖራል።
ምን?
በቃ እንትን ታውቃለች።
ድንግል
ዛሬ እሱ ታሪክ ነው። ኢትዮጵያ ራሱ ጠፍቶባታል።
እና ምንድን ነው እንትን?
እንትን መደብ ብቻ ይኖራል። በቃ
መደብ።
መደብር።
አሃ፣ ከኋላ።
እኔ እንደዛ ነው።
መደብ ምንድን ነው?
እኔ መስፈርት ማለት መስፈርት ምናምን ለ chick
መደብ ዳሌ ነው እንግዲህ መደብ
በቃ መደብ የለጠፈ ብቻ ነው አይደል?
አዎ፣ ቂጣ ቂጥ እንዳትል።
ምን ጀምሬ እኮ አይናፋር ነኝ በእናትህ።
ኧረ ግን ከወንድሜ ጋር እንዳላወራ።
እና father ና mother እንዴት እንደተጋቡ ታውቃለህ?
እርፍ። ወይኔ አክስቴ አጎድሽን አሰበ። እሺ ካሜራ።
Father ና mother በጣም ይዋደዱ ነበር እና በፍቅር እያሉ ያኔ ነበርክ እንዴ እንዳትሉኝ፣ mother ነግራኝ ነው ታሪኩ። እኔ አልተወለድኩም።
እየተመረቅክ
እና mother የምትኖረው ከወላጆቿ ጋር ነው። አባቴ በጣም ይወዳትና ዛሬ ቤታችሁ እመጣለሁኝ ይላታል። ቤታችሁ እመጣለሁ እንዴ ምን ብለህ ነው የምትመጣው? እኔ ከቤተሰብ ጋር ነው የምኖረው ስትለው ችግር የለውም መንገደኛ ነኝ መሽቶብኝ ነው እላለሁ። እና ያው የድሮ ሰው ደግ ነበረ። እንደዛ ይስማሙና ከ mother ጋር ይመጣል። አንኳኳ። አያቶች አቤት ማን ልበል ምናምን ብሎ ሲጠይቁት እኔ እንግዳ ነኝ አሳድሩኝ አለ። አስገቡት። እራት አቅርቢለት አሏት mother ን። እሱ ማን ሻወሩን እየወሰደ ፈታ እያለ እያፈረ እራት በላ አብሯቸው። እና በቃ እዚሁ ጋር አንጥፊለትና ይተኛ ምናምን በለው mother ኤና father አያቶቼ የሽቦ አልጋ አለች።
እሷ በዚህ
ገቡና ተኙ።
ጥልቃት የሽቦ አልጋ።
አዎ፣ ገቡና ተኙ። Mother ምን ታደርጋለች? ለመኝታ የነጠፈችውን ቦታ እሱና እሱ መሀል ብቻ ትራስ አድርጋ ትራስ ብቻ መሀላቸው ላይ ተኙ። Father ያው እኔ ማለት በ father ወጥቼ ነው አይናፋር የሆንኩት። አይናፋር ስለሆነ father mother ጋር ምንም አይነት ንክኪ ሳይፈጥር ጠዋት ተነስቶ ይወጣል። ወጥታ ሸኘችውና በቃ ደስ ብሎት እሱ ዛሬ እመጣለሁ እሺ ምናምን ነገር ይላታል። እንዴ ምን ብለህ ነው የምትመጣው? ዛሬ ኧረ አሳድሩኝ ብዬ እመጣለሁ። ኧረ እባክህ ቤተሰብ
ወይ ጉድ ግን ታውቃለህ፣ ይሄንን አብሮ
ይባንናል ምናምን ነገር ችግር የለውም ማታ እነሱ ሲተኙ በሩን ብቻ ክፍት አድርግልኝ ይላታል። እንዴ ቤቱ እኮ አጥር አለው፣ በሩ እንዴት ነው ከፍትልህ? አጥር ኧረ ጣጣ የለውም አጥር ዘልዬ እመጣለሁ ምናምን ነገር ሲላት አንተ ማታ ትራስ ዘለህ ያልመጣ አጥር ዘለህ ትመጣለህ ብላ እና በዛ ነው። ቀጣይ ታሪኩን በቀጣይ
እና ጭዌ ነው ለማለት አዎ፣ ጨዋታ ነው፣ ቀልድ ነው። እሺ ኧረ እንደውም በእናቶቻችን ጊዜ የለም እንዲህ ነው።
ኧረ አለ በጣም።
አይ ይዋደዳሉ፣ ይፋቀራሉ። ነገር ግን በፍቅርም ነው የተጋቡት ተዋደው ማለት ነው።
እንግዲህ
ነገር ግን እንዲህ ነው ታሪክ አላሳለፉም።
እኔ ነኝ የማውቀው፣ አንቺ ነሽ የምታውቂው።
ጋሻ አብዶ comment ጻፍ። እውነት ነው ውሸት ነው? እኔ share ስለማድረግ ወረፋ ይከታተለኛል እኮ father ኡ ያየኛል።
ይህ ይላክልሽ እሱ።
በቃ
ይላክልሽ።
እኔ የምልህ አልለቀቀም እንዴ? አይበቃው?
ትንሽ
Color ኡ እኮ እየለቀቀ ወደ ጥቁር እየተለወጠ ነው።
ፍሪጅ ስታጸዳ ምን ትዝ እንዳለኝ ታውቃለህ? አንዱ ነው ፏ ብሎልህ ፏ ብሎ እየቃመ ነው። ጁማ ነው ቀኑ። መስጂድ መሄድ ደብሮት አልፈትዋ ላይ ደወለና ኡስታዝ live ጁማ ሲሰገድ live እያየሁ ቤቴ መስገድ አልችልም እንዲህ አላቸው። እና ኡስታዙም ቀልደኛ ነገር ናቸው። አንተ ቂል ፍሪጅህንም ጥቁር ጨርቅ አልብሰው ካባ ነው ብለህ ዘይረዋል።
ተመቸኝ።
እና ያን ሰው እያስታወስከኝ
አንተ ቂል መሀሉ ላይ ነጭ አድርግበት።
ካባ ነው ብለህ።
አይ ፍሪጁን በቃ ጨርሰከዋላ?
ጨርሼዋለሁ።
Already ጨርሰ።
ስላያችሁኝ በጣም አመሰግናለሁ።
እንዲህ አይነት ባል ነው ለወንዶች አርአያ መሆን የሚችል ባል ነው። እንግዲህ እንዲህ አይነት ባሉ መርቆ መራርቆ ይስጣችሁ። እና እኔ ዋገሬ በባሌ ትዬ ሁኛለሁ። እሱ ደግሞ የሰራተኛ ሆነ ማለት ነው። ደስ ይላል።
ደስ ይላል፣ ደስ ይላል።
ተጋግዞ ሲሰሩ በጣም ደስ ይላል። እኔ ራሴ ቀን ነው
እውነትህን ነው።
ዛሬው ነው ላገባ ነው።
እሱስ ሊያገባ ነው።
እኔስ ላገባ ነው።
አዎ ሊያገባ ነው።
ምንድን ነው አገባው? ለአባባ ጨቤ ተመልካቾች እና እኔ ሹፌር ነኝ ሙያዬ። ወደ አማራ ክልል ሄጄ የሆነ time ላይ ደሴ ከተማ፣ እዛ ወሎ ደሴ ከተማ ላይ ወርጄ ዝም ብዬ የሆነ ቦታ ላይ ቁጭ ብዬ እንዲህ ውሃ እየጠጣሁ አንድ ባል ሀገር ማለት እንደኔ ለብሷል፣ ዱላ ይዟል። የሆነ ቤት ያንኳኳና ውሃ ስጡኝ ብሎ ለመጠየቅ ሲከፍት አጋጣሚ የድሮ friend ኡ ናት። አረ አጀብ ጉድ ነው ጉድ ነው አለ። ምንድን ነው ብዬ እኔ ጉዳዩን መከታተል ጀመርኩ። አንቺ የዋ እንዴት ነሽ? ደግ ነሽ። በጣም ሰላምታ ተለዋወጡና ትንሽ የእነሱ አማርኛ ስለሚከብደኝ ነው። ወይ ጠፍተህ ነው ምናምን ብለው በቃ ዛሬ አረ ባልሽ በሽጉጥ ይገለኝ የለ እንደ እኔማ አላድርም እዚህ። ባል by the way ከባሏ ጋር እሷ በጣም ተቃራኒ ናቸው። በቋንቋ ደረጃ ራሱ ተቃራኒ ናቸው። እና ችግር የለውም ማታ ና አሳድሩኝ ብለና ምናምን ነገር ትለውና
ያሳድሩኝ ግን
ቆይ እኔ ሂድ ከዚህ ብዬ አባርራለሁ ምናምን ትለዋለች። በዛ ይስማማል። ባሌ ከኔ እኔ ሂድ ብዬ ሳባርር እሱ ያስገባል። Okay ይልና ማታ ይመጣና አሳድሩኝ ይህ ከዚህ እባክህ እዛ አድር ምናምን ነገር ስትለው እንግዳ ግባ ቤተ እግዚአብሔር ነው ያሳድራል። እና ሆን ብላ ሚስትዮ ያን ቀን ዶሮን ይሰራል። ማታ እራት ስታቀርብ ማታ እራት ስታቀርብ የዘንድሮ እንግዳ አብሬያችሁ ካልበላሁ እንካ ሽሮውን ብላ ምናምን ብላ ሽሮ
እያረበሽክ አብሬያችሁ ካልበላው
ካልበላው ይላል ምናምን ብላ ሆን ብላ ነው እሷ ባሏ ተቃራኒ ስለሆነ ከእሷ እንካ ሽሮውን ብላ ብላ ሽሮውን ሰጠው። እንግዳ ና እያለ ከፈረሰኛው እያበላው ፈረሰኛውን በላና እንግዲህ ማታ ነው ይተኛል። የዘንድሮ እንግዳ እኮ አያፍርም አብሬያችሁ ካልተኛ ይላል ትላለች ሚስትየው። ሂድ እዛ ጋር ቁርበትህን አንጥፈህ ተኛ ብላ ቁርበት ሰጠዋለች። እንግዳ ባል ያው ተቃራኒ ነው። እናንተ አልጋው ላይ ተኛ፣ እኔ ቁርበቱ ላይ ተኛለሁ ብሎ ባልየው ቁርበቱ ላይ
እርፍ። ሚስቱስ?
ከሚስቱ ጋር ነው የሚተኛው።
እርፍ።
እና አልጋዋ ተንቀሳቃሽ አልጋ ናትና ይነቃነቃል አልጋው። እና ሚስትዮ በል እንግዲህ አትነቅንቀኝ አርፈህ ተኛ ትለዋለች። ባልየው መሬት ሆኖ እንግዳ በደንብ አድርገህ ነቅንቃት እና በገዛ ቤቱ የገዛ ሚስቱን አስነቅንቆ አረፈው።
ይገርማል። ወላሂ በጣም የሚገርም ጭዌ ነው።
አንዴ
ውድ ቤተሰቦቼ ስለተከታተላችሁኝ በጣም በጣም እጅግ በጣም አመሰግናለሁ። እና ጨርሻለሁኝ።
የሆነ time ላይ ሳትጋቡ በጣም በምታፈቅራት ሰዓት የሆነ ሰዓት ደብድቤያታለሁ።
ማ?
እሷ ያን ቀን እንዴት ነበር የመታኝ? በጥፊ አድርገኝ ታስታውሰዋለህ?
አንተን?
በጥፊ?
እንደዚህ ነው እኔ አልረሳውም።
ያስታውሰኛል እንዴ?
እና ተሰናበታችሁ።
ግን አንዴ መታኸኛል። ከዘይነብ ጋር ምናምን ሌላ ሌላ ታሪክ ነው ይሄ። ግን አንዴ መቶኛል። እና ታዲያ የዛኔ ቢኒያም ሰማን
እና እኔ ነግሬው ነው እንደውም መሰለኝ።
እሷ ነው ያዳንሽ እራሱ።
እኔ ነኝ ያዳንኩሽ መጥቼ።
ማለት ነግሬው
ነግሬው ነው ሳይሆን መጥቼ እኔ ነኝ ያዳንኩሽ።
By the way ከአፍ የወጣ ቃልና ከክላሽ የወጣ ጥይት አይመለስም። የነገርከኝም አንተ ነህ፣ ያዳንካትም አንተ ነህ።
ያዳንኩሽ
ወደ ላይ ወጡ ምናምን በዚህ ማታ ብሎ ምናምን መጥቶ አቃጠረልን ወላሂ።
አዎ።
ይሄ ለሌላ ቪዲዮ ተዘጋጁበት ብዙ ታሪክ አለ።
ከነዳኝ
ይሄንን ታሪክ
Okay። አይ እኔም ዘይነብ ናት ምናምን ይዛኝ የወጣችው። ከዛ ስንመለስ በዱላ ዠጥ ዠጥ ሲያደርገ እኔ እንዴት አቶ እኮ ተናደደ። ዘይነብ እየሮጠች ሄዳ ጋሼ ጠራች።
አሁን ቢሆን አሁንማ
ከዛ ጠዋት ምን አለ፣ አሀ እናንተ በር አጥባለሁ ብላችሁ ሂዳችሁ ለካ የአቶላ ወጣችሁ እንኳንም መጣችኋለን።
ማን?
ጋሼ እንጂ እኮ በር እያጠብን መጥቶ ኢክራምና ቶፊቅ ተያይዘዋል፣ እየተደባደቡ ነው። እኔ አምልጬ መጣሁ። እየሮጠች እኮ ሄደች እሷ ናት።
አዎ፣ ዘይነብ ብልጥ ናት፣ ሮጠች።
ከዛ አይ ለካ ቢኒያም ነው ያስደበደበኝ፣ ያስደብድቦኛል ይሄ ሰውዬ ማለት ነው። ምች ቻው በቃ ደህና ሆኖ ምች bye bye። Like አድርጉ፣ share
Bye, like, comment ሲባል ሰማ ነበር በፊት። ምን ማለት ነው?
በቃ እሺ፣ ቻው፣ ሰላም ሁኑ። እሺ ቤተሰብ።